እንዴት ሰነበታችሁ? ዛሬ ለየት ባለ መልኩ ስለ አመራር የሚተርክ መጽሐፍ ይዘን መጥተናል። ከቻላችሁ subscribe፣ comment እና like ማድረጋችሁን አትርሱ። መልካም ቆይታ። ሙሉ ባለቤትነት። ይህ መጽሐፍ ስለ ሁለት ዊሊንክ እና ባቢን ስለሚባሉ የአሜሪካ የባህር ኃይል ሲል አባላት ስላሳለፉት ውጣ ውረድ እና የጦር ሜዳ ውሎ እና ስላዳበሩት የአመራር ስነ ምግባር እና ጥበብ እንዲሁም ታክቲክ የሚተርክ ነው። ስነ ምግባር ከነጻነት ጋር እኩል ነው ይላል የመጽሐፉ ደራሲ ጃኮ ዊሊንክ። ዊሊንክ እና ባቢን በአሜሪካ ከተከሰተው የመስከረሙ 11 የሽብርተኝነት ጥቃት በኋላ በኢራቅ ራማዲ በሚባል ቦታ ተልዕኮ ተሰጥቷቸው ዘምተው ነበር። ከዘመቻ መልስ ኤኬሎን ግንባር የሚባል ተቋም ከፍተው ከተለያዩ ድርጅቶች ጋር ግንኙነት በመፍጠር ለባህር ኃይል አባላት የአመራር ስልጠና በመስጠት ስራ ላይ ተሰማርተዋል። በመጽሐፉ ጦርነት ጭንቀት እና ጭካኔ የበዛበት እንደሆነ ይገልጻሉ። በቴሌቪዥን መስኮት የጦርነት ፊልም ስናይ እንደ መዝናኛ ልንቆጥረው እንችላለን። ነገር ግን በእውነታው ዓለም ምን ያህል ጦርነት የከፋ እንደሆነ የዘነጋን ነው የሚመስል። እናም እንደ ዳር ተመልካችነታችን ቸል ከምንላቸው የጦር ሜዳ ውሎዎች ውስጥ አንድ ወታደር ያ ሁሉ ጥይት በጆሮዎቹ እያለበት እና በእሳት እየተፈተነ የአመራር ክህሎትን በተግባር እንዴት እንደሚያሳድግ አለማስተዋላችን ነው። አይበለውና መሪ መሆን ወደ ጦር ሜዳ ሰራዊት ማሰለፍ ሊሆን ይችላል። ደግነቱ አብዛኞቻችን ጦር ሜዳ አልሄድንም። ወደ እኛ ሕይወት ስንመጣ በየቀኑ ደንበኞቻችንን እና ባልደረቦቻችንን የሚመለከቱ ውሳኔዎች በግልም ሆነ ከስራ ጋር በተገናኘ መልኩ እንወስናለን። ታዲያ ይህ መጽሐፍ ስለ ሀገራቸው የቆሙ የባህር ኃይል አባላት ባላቸው ቱባ የአመራር ልምድ ምን ሊያስተምሩ ይችላሉ የሚለውን ዋና ሐሳብ ይዟል። የአሜሪካ የባህር ኃይል የሲል ልዩ ኃይል እንዴት ነው በአመራር የተካነው እና አሸናፊ የሆነው የሚለውን ሐሳብ መጽሐፉ አብሮ አካቷል። መጽሐፉ ጦርነት ሳታውጁ እንዴት በጦር ሜዳ የአመራር ጥበብ በስራ ገበታችሁ ላይ የተሻለ መሪ እንደምትሆኑ ይነግራችኋል። እስቲ የሚከተሉትን ሶስት ሐሳቦች እንይ። አንደኛ፣ ውድቀት ሲያጋጥም ጥፋተኝነቱን የሚወስድ መሪ ለሚመራው ቡድን ስኬት እና ከፍታ ትልቅ አስተዋጽኦ ይኖረዋል። የቡድኖች ስኬት ወይም በላይነት የሚወሰነው መሪያቸው ለውድቀታቸው ኃላፊነትን የመውሰድ ብቃት ሲኖረው ነው። ጸሐፊው ጃኮ ዊሊንክ በኢራቅ ውስጥ በ2012 ላይ ያጋጠመውን ሲተርክ በአንድ መንደር ውስጥ ከጠላት የመጣ የሚመስል የጥይት እሩምታ ይወርድባቸዋል። እነሱም አጸፋውን በመመለስ ከቆዩ በኋላ ከመሃላቸው የአንድ ወታደር ሕይወት ይጠፋል። በስተመጨረሻ ከጠላት ነው ያሉት የተኩስ እሩምታ ለካ በሩቅ ከሌላ ከራሳቸው ወገን ከሆነ እና ሌላ የወታደር ምድብ ውስጥ የመጣ የወዳጅነት የተኩስ ፌሽታ ነበር። ስለዚህ በወቅቱ ይመራቸው የነበረው ጃክ ዊሊንክ ለተከሰተው ነገር ሁሉ ኃላፊነቱን በመውሰድ ለበላዮቹ ያሳውቃል። በሚገርም ሁኔታ ጥፋተኝነቱን መውሰዱ በኃላፊነቱ ላይ እንዲቀጥል ያደርገዋል። መሪዎች ስህተት ይሰራሉ፣ ምርጥ መሪዎች ደግሞ ለስህተታቸው ኃላፊነትን ይወስዳሉ። በባህር ኃይል ውስጥ ትልቁ ክስተት ስህተቶችን የበታች ሰራተኞች ላይ መለደፍ ነው። ከዚህ በተቃራኒው ብቁ የሚባሉ የባህር ኃይል አባላት ስህተታቸውን መለየት እና እርምቶችን ለማድረግ እንዲሁም የተከሰተውን ስህተት ለበላዮቻቸው ማሳወቅ ላይ ቆራጥ ናቸው። እዚህ ጋር መታየት ያለበት ነገር የመሪው አቋም በሱ ስር በኃላፊነት ላይ ላሉ የአመራር አባላት ሁሉ የሚተላለፍ ምናልባትም የሚጋባ መሆኑን ነው። ወደ እኛ ሕይወት ስንመጣ የአስተዳደር ክፍል አንድ ስህተት ሲከሰት ኃላፊነት አይወስድም። እንደዚሁ የበታች ሰራተኞችም ኃላፊነቱን አይወስዱም። ስለዚህ ድርጅቱ ምንም ወደፊት ፈቅ ማለት አይችልም። በተቃራኒው ኃላፊነት የሚወስድ የአስተዳደር ክፍል ሲኖር በአስተዳደሩ ስር ያሉት ሁሉ እንደዚሁ ኃላፊነታቸውን በመውሰድ ወደ ተሻለ ደረጃ ይደርሳሉ። ሁለተኛ፣ እንደ መሪ ጫና ሁሌም የግድ ነው። ስለዚህ እንደ መሪ ቅድሚያ የሚያስፈልጋቸውን ነገሮች ቅድሚያ ሰጥቶ ወደ ተግባር መግባት ለመረጋጋት እና ነገሮችን ለማሳካት ይጠቅማል። ምን ቅድሚያ ሊሰጠው ይችላል በማለት ወደ ተግባር መግባት ችግሮች ሳይበዙ ከስር ከስር ወደ መፍትሄ ለመድረስ ያስችላል። እስቲ የመሸጋችሁበት ስፍራ ላይ አንድ ወታደር ከከፍታ ቦታ ላይ ወድቆ ቆሰለ እንበል። ያላችሁበት ቦታ ለጠላት ጥቃት የቀረበ ነው። በዚህ ላይ ከከምሽጋችሁ ፊት ለፊት ቦምብ ተጠምዷል። በዚህ አጣብቂኝ ውስጥ ምን ታደርጋላችሁ? አትፈራ አንተ ልትሉ ትችላላችሁ። ግን ይህ ወኔ ውጤት እንዲኖረው በጥበብ መወሰን አለባችሁ። ብላል ነው ልክ እንደ ባህር ኃይል ትምህርት መሰረት ቅድሚያ ሰጥታችሁ ወደ ተግባር መግባት ነው ያለባችሁ። በባህር ኃይል ሲል ስልጠና መሰረት አንድ ልምድ አለ። ራስህን አረጋጋ፣ ዙሪያህን ተመልከት፣ ወደ ተግባር ግባ።
ወደ ተግባር ለመግባት እያንዳንዱን ቅድሚያ የሚሰጠውን ጉዳይ በመለየት ወደ ስራ መግባት ነው። በምሽጉ ሁኔታ ውስጥ መሪው ያደረገው መጀመሪያ ምሽግ ላይ ያለውን የቡድኑን አባላት ደህንነት አረጋገጠ። በመቀጠል የወደቀውን ወታደር ማከም እና በመጨረሻም የቡድኑ አባላት በሙሉ መገኘታቸውን አረጋገጠ። በተከሰተው ነገር ራሱን ጫና ውስጥ ሳይከት ረጋ ብሎ በማሰቡ ነገሮችን አረጋግቶ እንዳመጣጣቸው ለመመለስ አስችሎታል። ስራም ንግድም እንደዚሁ ነው። ችግሮች፣ ጫናዎች ሲበዙ ወዲያው ውሳኔዎች እንድትወስዱ ይገፋፏችሁ ይችላሉ። ስለዚህ ትልቁ ቅድሚያ መስጠት የሚያስፈልጋችሁን ነገር በመለየት በዙሪያችሁ ያሉት ኃላፊዎች እንዲያውቁት ማድረግ እና መፍትሄ እንዲሰጡበት አርጉ። በስተመጨረሻ ትኩረታችሁን በሙሉ የተወሰነውን መፍትሄ ወይም ውሳኔ እንዴት እንደምተገብሩ ይሁን። ሶስተኛ ሐሳብ፣ አደጋዎችን ከመከሰታቸው በፊት ቀድሞ ማወቅ እና እርምጃ መውሰድ የታላቅ መሪነት አንዱ መገለጫ ነው። ውጤታማ መሪዎች አደጋ ከመከሰቱ በፊት ቀድመው ምን ሊሆን እንደሚችል ይተነብያሉ። ጸሐፊው ከዚህ ጋር በተያያዘ በአልቃይዳ የታፈነ አንድ ኢራቃዊ ለማስፈታት የነበረውን ልምድ ሲናገር፣ ኢራቃዊን ለሚያስፈቱት የቡድን አለቃ ታፋኙ ያለበት ስፍራ በመትረየስ፣ በፈንጂ እና በግንብ የታጠረ መሆኑን የደህንነት ክፍሉ መረጃ ያደርሰዋል። እስቲ እናንተ ብትሆኑ ምን ታረጉ ነበር? ባቢም ምንም ሳያቅማማ አስቀድሞ እንደዚህ አይነት አደጋዎች የግድ እንደሆኑ በመረዳት ተልእኮውን በመቀጠል አልፋ ጥቃት በሚል ስም በቆራጥነት የሚመራውን ቡድን በጥበብ ወደፊት በመምራት ሳይዘናጋ ግቡን ሊመታ ችሏል። ባቢም ይህንን ልምድ ዛሬ ላይ እንደ የስልጠና መርህ አድርጎ በመውሰድ አስተዳዳሪዎች በማንኛውም የውሳኔ ሂደት ላይ አርቀው ሊመጣ የሚችለውን አደጋ እና ውጤት ማየት ይችላሉ ይላል። አንዳንድ አደጋዎች ከባድ ቢሆኑም መቆጣጠር የምትችሉትን እና የማትችሉትን መለየት የግድ ይላል። እስቲ አለፍ አለፍ እያልን ከመጽሐፉ የተወሰዱ ነጥቦችን በሰፊው እንይ። የአመራር መርህ ውስጣዊ ድልን ማብሰር ነው። እውነተኛ መሪ በእርሱ ስር የሚመራውን ክፍል ለሚያጋጥመው ነገር በሙሉ ኃላፊነትን ይወስዳል። ይሄ ነጥብ ለማንኛውም ድርጅት ወይም አመራር ላይ ላሉ ሰዎች ከማንኛውንም የአመራር መርሆችን በሙሉ የሚልቅ መሆን አለበት። የአመራር አቋም ከአንዱ ወደ ሌላው ይተላለፋል። ባላችሁበት ኃላፊነት ላይ በሙላት መገለጥ ስትጀምሩ በዙሪያችሁ ያለው ሁሉ እንዲሁ የእናንተን አቋም የመከተል አባዜ ይታይበታል። አንድ የንግድ ባለሀብት ወደ ጸሐፊው ዊሊንክ ተጠግቶ የንግድ እቅዱ በገበያ እጥረት እና በቦርድ አባላት የተነሳ ተቀባይነት እንዳጣ ይነግረዋል። ዊሊንክም ባለሀብቱ ያመጣው ሐሳብ ውድቅ የሆነበት የሐሳቡ ደካማነት እንጂ በዙሪያው ያሉ ሌሎች ሰዎች ጥፋት እንዳልሆነ ገለጸለት። በመቀጠል ለገዛ ሐሳቡ ኃላፊነት መውሰድ እንዳለበት መክሮት ባለሀብቱ ሐሳቡን አሻሽሎ በሚስማማ መልኩ በማዘጋጀት ለኃላፊዎቹ በማቅረብ ተቀባይነት አግኝተዋል። መጥፎ ቡድን የሚባል የለም፣ መጥፎ መሪ እንጂ። መሪዎች የቡድናቸውን የእንቅስቃሴ ደረጃ ይወስናሉ እና በትክክለኛ የአመራር መርሆች ከተኬደ ማንኛውም ቡድን ሊያብብ እና ሊያድግ እንዲሁም ስኬት ላይ ሊደርስ ይችላል። ግልጽነት እና እምነት። እንደ መሪነታችሁ ሌሎችን ከማሳመናችሁ እና እንዲከተሏችሁ ከማድረጋችሁ በፊት ራሳችሁ ራዕያችሁን እና ተልዕኳችሁን በአግባቡ መረዳትና በራዕያችሁ እና በተልዕኳችሁ ማመን አለባችሁ። ከዛ ሌሎችንም ወደ ስኬት ማድረስ ትችላላችሁ። ለራሳችሁ ያላችሁን ልዩ ነኝ የሚል እሳቤ፣ በእንግሊዝኛው ego የሚባል አባዜ በአግባቡ መግራት አለባችሁ። ታላላቅ መሪዎች ያላቸውን ታላቅ ተልዕኮ በማሰብ ለራሳቸው ያላቸውን ego ይቀንሳሉ። በዚህም እርምጃቸው ከሌሎች የተሻለ ሐሳብን የመቀበል እና የመተግበር እንዲሁም ስህተት ሲሰሩ ለስህተታቸው ኃላፊነትን የመውሰድ አካሄድ አላቸው። ከዚህ ባለፈ ታላላቅ መሪዎች በዙሪያቸው ያሉ የቡድን አባሎቻቸው በዚሁ ማን እንደኛ በሚል አባዜ ወይም በኢጎዋቸው እንዳይጠላለፉ እና ከተልዕኳቸው እንዳይሰነካከሉ ያደርጋሉ። በመመከት ወደፊት መገስገስ። በጦር ሜዳ ውሎ አንዱ ሲመክት ሌላው ወደፊት የመገስገስ አካሄድ የተለመደ ነው። በዚህ ደግሞ የበለጠ ግዛት ቁጥጥር ስር ለማዋል ይረዳቸዋል። ይሄ የሚያሳየው የተለያዩ ቡድኖች በአንድ ተልዕኮ ላይ እንዴት ተባብረው እንደሚሰሩ ነው። ነገሮችን ቀለል አድርጉ። እቅዶቻችሁን ቀለል አድርጉ። እንዲህ ማድረጋችሁ በተፈለገ ሰዓት እቅዶቻቸውን ለሌሎች ለማስረዳት እንዲሁም ለማስተላለፍ እና እንደ ሁኔታው ለማስተካከል ይረዳችኋል። ቅድሚያ ስጡ እና ወደ ትግበራ ግቡ። አንዳንድ ጊዜ የሚያጋጥሙ ፈተናዎች ፈታኝና አደገኛ ሊሆኑ ይችላሉ።
እንደዚህ ሲሆን ጥሩ መሪዎች ከሁሉ አስቀድመው ራሳቸውን ያረጋጋሉ። ከዛ ቅድሚያ የሚሰጣቸውን ችግሮች ይለያሉ። በመቀጠል እያንዳንዱን ችግር አንድ በአንድ ይፈታሉ። ትዕዛዛችሁን ያልተማከለ ማድረግ። ቡድናችሁን ለአራት እና ለአምስት ከፋፍላችሁ ለእያንዳንዱ ቡድን መሪ መመደብ። በመቀጠል በየቡድኑ ያሉት መሪዎች የጋራ ተልዕኮውን እና ራዕዮቹን እንዲሁም ጊዜያዊ ግቦችን እንዲለዩ፣ እንዲሁም ቡድኖቹ ምን ማድረግ እና አለማድረግ እንዳለባቸው እንዲያውቁ ማድረግ። መጽሐፉ በስተመጨረሻ እነኚህን የአመራር መርሆች በመተግበር ድላችሁን አጽኑ ይላል። እኛም ከፊታችን ያለው አዲስ ዘመን የሰላም ድል የምንተነፍስበት እና ሕይወታችንን በብቃት የምንመራበት እንዲሆንልን አስቀድመን እንመኛለን። ሰላም።